የአማራ ባለሀብቱ ሲያሻቸው ፖለቲከኛው አቶ ወርቁ አይተነው ያዘጋጁትና በወንድማቸው አብይ አይተነው የተመራው የገዳይ ቡድን አቶ ቢረሳው ምናለ የተባለን ባለሀብት መግደሉና ቡድኑ ከአዲስ አበባ ወጥቶ በሞያሌ በኩል ከሀገር ለመውጣት ያደረገው ጥረት መክሸፉም ታውቋል። የአዲስ አበባ ፖሊስ ይህንን የገዳይ ቡድን በቁጥጥር ስር አውሎ ምርመራ እያደረገበት እንደሆነ ፖሊስ አስታውቋል። ይህ የገዳይ ቡድን ይህንን ባለሀብት የገደሉበት ፍሬ ሐሳብ ባለሀብቱ ወርቁ አይተነው ኢትዮጵያ በነበሩ ጊዜ ይህ ባለሀብት ከአቶ ወርቁ አይተነው የተበደሩት ገንዘብ እንደነበረና ገንዘቡን እንዳልመለሱላቸው ለማወቅ ተችሏል። ግለሰቡ የተገደሉበት ዋነኛ ምክንያት ተበደሩ የተባሉትን ገንዘብ ባለመመለሳቸው እንደሆነ ነው ለማወቅ የተቻለው። ፖሊስ ይህንን ግለሰብ ለመግደል የተቋቋመውን በአቶ ወርቁ አይተነው ወንድም የተመራውን የገዳይ ስኳድ ሙሉ በሙሉ በቁጥጥር ስር አውሎ ምርመራ እያደረገበት ይገኛል። አቶ ቢረሳው ምናለ ፋንታ የተባሉት ግለሰብ ነዋሪነታቸው በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታው አትሌቶች መንደር ተብሎ በሚጠራ አካባቢ ነው። ታህሳስ 21 ቀን 2017 ዓ.ም ከምሽቱ 2 ሰዓት አካባቢ ከስራ መልስ ወደ ቤታቸው በማምራት በራቸው ላይ የቆመ መኪናቸውን ጥሩምባ እያሰሙ በር እንዲከፈትላቸው እየጠበቁ በነበረበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው 3 ጥይት ሕይወታቸው አልፏል። ፖሊስ የወንጀሉ መፈጸም ሪፖርት ከደረሰው ሰዓት ጀምሮ በወንጀሉ ስፍራ ፈጥኖ በመድረስ የወንጀል ፈጻሚን ማንነት ለማወቅና በቁጥጥር ስር ለማዋል ቀን ከሌሊት ያልተቋረጠና እልህ አስጨራሽ ክትትል ሲያደርግ ቆይቶ ከወንጀሉ ጀርባ ያሉ ግለሰቦችን ማንነትና ምንነት ለመለየት ከአዲስ አበባ ሐዋሳ እስከ ሞያሌ ጫፍ ድረስ መረጃና ማስረጃዎችን የማሰባሰብ ተግባር አከናውነዋል። በፖሊሳዊ ጥበብና ስልት በተሰራው በዚህ ስራ ወንጀሉን በመፈጸም የተጠረጠረው መኮንን ይለፈው ይማሩ የተባለው ግለሰብና አብይ አይተነው ፋንታን ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረውን አቶ ወርቁ መሰለ ካሴ የተባሉ ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲኦ ዞን ይርጋ ጨፌ ከተማ በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ከወንጀሉ መፈጸም በፊት በተቀነባበረ ሴራ በቂ ዝግጅት ሲያደርጉ የቆዩ ሲሆን የግድያ ወንጀሉን የፈጸመው መኮንን ይለፈው ይማሩ የተባለ ግለሰብ በህገወጥ መንገድ በታጠቀው ማካሮቭ ሽጉጥ የአቶ አብይ አይተነው ፋንታ የግል ጠባቂ ሆኖ ሲያገለግል እንደቆየም ታውቋል። ሁለቱ ግለሰቦች ከአቶ አብይ አይተነው ፋንታ በተሰጣቸው ትዕዛዝ መሰረት አንዱ የአካባቢውን እንቅስቃሴ በመቆጣጠር ለወንጀል ፈጻሚው ሁኔታ ሲያመቻች፣ መኮንን ይዋል ይፍሩ የተባለው ደግሞ የግድያ ወንጀሉን መፈጸሙን ለፖሊስና ለፍርድ ቤት ከሰጡት የእምነት ቃል የተረጋገጠ ከመሆኑም ባሻገር በወንጀሉ ስፍራ የመርማሪዎችንና የአቃቤ ሕግ ቡድን እንዲሁም የአካባቢው ነዋሪዎች በተገኙበት የወንጀሉን አፈጻጸም መልሶ ማቋቋም reconstruct በተግባር ተሰርተዋል። በዕለቱ የወንጀሉ ፍሬ የሆነውን ንብረትነቱ የአቶ አብይ አይተነው ፋንታ የሆነ የወግ ቁጥር የሌለው ማካሮቭ ሽጉጥና ለማምለጥ የሞከሩበት እንዲሁም ሽጉጡን የደበቁበት ላንድ ክሩዘር ተሽከርካሪ በኤግዚቢሽንነት ተይዟል። ምንም እንኳን ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በተሞላበት ክትትልና የምርመራ ስራ በቁጥጥር ስር ውለዋል። ተጠርጣሪዎቹን በቁጥጥር ስር ለማዋል የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት አገልግሎት በቅንጅት ሰርተዋል። የሲዳማ ክልላዊ መንግስት ፖሊስ ኮሚሽን በዚህ ክትትል ስራ ውስጥ የጎላ ተሳትፎና ትብብር ማድረጉም ታውቋል። የተጠርጣሪዎቹ በቁጥጥር ስር መዋል ወንጀል ፈጽሞ ከሕግ ተጠያቂነት ማምለጥ እንደማይቻል የሚያረጋግጥ ተግባር መሆኑን የጠቀሰው የአዲስ አበባ ፖሊስ የህብረተሰቡን አቅም በመጠቀም ውጤት መገኘቱን አመላክቷል። በቀጣይም በተጠርጣሪዎች ላይ የሚደረገው የፍትህ ሂደቶችን ውሳኔዎችን ተከታትሎ ለሕዝብ እንደሚያቀርብ የአዲስ አበባ ፖሊስ ኮሚሽን ገልጿል። ውድና የተከበራችሁ የጥበብ ሚዲያ ቤተሰቦች፣ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። በየጊዜው የሚወጡ ወሳኝ ሰበር የሆኑ መረጃዎች እንዲደርሳችሁ subscribe ማድረጋችሁን አትርሱ። ሰላም።